ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮምዩ አበበ ነኝ። ባለፉት 3 ወራት አምራች ኢንዱስትሪዎች 816 ሚሊዮን ዶላር የሚያወጡ ተኪ ምርቶችን ማምረት ችለዋል ሲሉ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተናገሩ። የሀገር በቀል ኢኮኖሚና የተሟላ ማክሮ ኢኮኖሚ ፖሊሲ ማሻሻያ ትግበራ ለአምራች ኢንዱስትሪው ያመጣው መልካም ዕድል፣ ተግዳሮትና መፍትሄዎች ላይ ያተኮረ የመንግስትና የግል ዘርፉ የምክክር መድረክ የተካሄደ ሲሆን፣ በዚሁ መድረክ ላይ የተገኙት የኢንዱስትሪ ሚኒስትሩ መላኩ አለበል የማክሮ ኢኮኖሚ ማሻሻያውን ተከትሎ ባለፉት 3 ወራት አምራች ኢንዱስትሪዎች 816 ሚሊዮን ዶላር የሚያወጡ ተኪ ምርቶችን ማምረታቸውን ገልጸዋል። መንግስት ባለፉት ዓመታት የማምረቻ ኢንዱስትሪውን በመደገፍ ከዘርፉ ተገቢውን ጥቅም ለማግኘት በትኩረት መስራቱን የኢንዱስትሪ ሚኒስትር መላኩ አለበል በመድረኩ ተናግረው፣ የተሟላ የማክሮ ኢኮኖሚ ፖሊሲና የሀገር በቀል ኢኮኖሚ ማሻሻያዎች ለአምራች ኢንዱስትሪው አስቻይ የንግድና ኢንቨስትመንት እድል መፍጠራቸውን ጠቅሰዋል። በአምራች ኢንዱስትሪው ላይ የነበረውን ማነቆ ለመፍታት የሀገር በቀል ኢኮኖሚ ማሻሻያና የ10 ዓመት መሪ የልማት እቅዱን መነሻ ያደረገ የኢንዱስትሪ ፖሊሲ መዘጋጀቱን የገለጹት ሚኒስትሩ፣ ፖሊሲው የኢንዱስትሪ ምርቶችን ገበያ ታሳቢ ያደረጉና ማምረቻ ኢንዱስትሪው በግሉ ዘርፍ እንዲመራ የሚያስችል መሆኑን ጠቁመዋል። አቶ መላኩ ባለፉት 3 ወራት 816 ሚሊዮን ዶላር የሚያወጡ ተኪ ምርቶችን ማምረት መቻሉን ገልጸው፣ በዚህም በኢትዮጵያ ምርቶችን ለውጭ ገበያ ማቅረብ ቀላል፣ ከውጭ ማስገባት ደግሞ ከባድ የሆነበት አውድ ተፈጥሯል ብለዋል። የአምራች ኢንዱስትሪው በፖሊሲ ማነቆ ምክንያት ቀላል የሆኑ ነገሮች ሁሉ ውድና ከባድ ሆነውበት መቆየታቸውን አስታውሰው፣ የማክሮ ኢኮኖሚ ማሻሻያው ተዘግቶ የነበሩ አምራች ኢንዱስትሪዎችን ወደ ምርት እንዲገቡና የማምረት አቅማቸውን እንዲያሳድጉ ማስቻሉንና በዚህም ለውጭ ገበያ የተለያዩ ምርቶችን በማቅረብ የተሻለ የውጭ ምንዛሬ ማግኘት መጀመራቸውን ተናግሯል። ከውጭ የሚገቡ ምርቶችን በሀገር ውስጥ በማምረት የአምራች ኢንዱስትሪውን የሀገር ውስጥ የገበያ ድርሻ ከፍ ማድረግም ተችሏል ማለታቸውን ኢዜአ ዘግቧል። በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን የእምቢታ ዘመቻ በሚል ከትናንት ጀምሮ በመቀሌ ከተማ ስብሰባ እያካሄደ ይገኛል። በዚሁ ስብሰባም የህወሓት ቡድን በቀጣይ አዲስ የትግል ስልት እንደሚከተልና አጠቃላይ አባላቶቹን በመጠቀም የእምቢተኝነት ዘመቻ ያለው እንቅስቃሴ ለማድረግ ያቀደ ሲሆን፣ ለዚህ ዘመቻ እምቢ ለብሔራዊ ክህደት፣ ለአገዛዝና ብተና በሚል መፈክር እንደተሰጠው አስታውቋል። ሁኔታዎችን በመገምገም ያሉ ለውጦችን በማየት አዲስ ሰላማዊ የፖለቲካ ትግል ያስፈልጋል። እያደረግነው ያለው ሰላማዊ ፖለቲካዊ ትግል ይበልጥ ልናጠናክረው ስለወሰንን የተደረሱ መግባባቶችና ሊደረጉ ይገባል ያልናቸውን የትግል ስልቶች በተመለከተ ከከፍተኛ የፓርቲው አመራሮች ጋር መግባባት ስለሚያስፈልግ የተጠራ መድረክ ነው ሲሉ ዶክተር ደብረጽዮን መናገራቸውን ዶቼ ቬሌ ዘግቧል። በሂደት ከፍተኛ ጡዘት ላይ የደረሰው የሁለቱ የህወሓት ቡድኖች ውዝግብ ወደ ከፋ አቅጣጫ እንዳያመራና በትግራይ የተገኘው አንጻራዊ ሰላም እንዳይታወክ በርካቶች ዘንድ ስጋት እንዳለ ነዋሪዎች ይናገራሉ። ይህን ተከትሎ በጉዳዩ ላይ አስተያየት የሰጡ ምሁራን ህወሓት ቡድኑ በጊዜያዊ አስተዳደሩ ላይ ሊያደርገው ያቀደው የፕሬዝደንትን ጨምሮ ሌሎች ለውጦች ከፌዴራል መንግስቱ በኩል የተጠበቀ ምላሽ ስላላገኘ የመረጠው የትግል ስልት ሊሆን እንደሚችል ጠቁመዋል። በተያያዘ ዜና የመቀለ ማዘጋጃ ቤት በጌታቸው ረዳ የተሾመው የመቀለ ከንቲባ ስራ እንዳይሰራ በሚል በጀነራል ታደሰ ወረደ የጦር ከበባ የተፈጸመበት መሆኑን የአሜሪካ ድምጽ የዘገበ ሲሆን፣ የመቀለ ከተማ ማዘጋጃ ቤት ላለፉት 2 ሳምንታት አገልግሎት እየሰጠ አይደለም ተብሏል። የውጭ ዜና። የሶማሊያ መንግስት የኢትዮጵያ ወታደሮች በአፍሪካ ህብረት ልዑክ ውስጥ መካተታቸውን በተመለከተ መልሶ ለማጤን ዝግጁ መሆኑን አስታወቀ። የሶማሊያ መንግስት ለልዑኩ ኃይል ከሚያዋጡት ሀገራት ማለትም ዩጋንዳ፣ ኬንያ፣ ጅቡቲ እና ቡሩንዲ ወታደሮችን ማግኘቱንና መደልደሉን ስማቸው እንዲገለጽ ያልፈለጉ አንድ ከፍተኛ የሶማሊያ መንግስት ባለስልጣን እንደተናገሩት ቪኦኤ በዘገባው አስታውቋል። ሁለቱ ሀገራት አንዱ የሌላውን ሉዓላዊነት እንዲሁም የግዛት አንድነት እንደሚያከብር አንካራ ቱርክ ላይ ባለፈው ሳምንት በፈጸሙት ስምምነት ማስታወቃቸውን ያወሳው ዘገባው፣ ስምምነቱ በመፈጸሙ ሶማሊያ የኢትዮጵያ ወታደሮች በአዲሱ ልዑክ ውስጥ የመካተታቸውን ጉዳይ እንደገና እንደምታጤን ባለስልጣኑ ነግረውኛል ብሏል። ኢትዮጵያ ከሶማሌላንድ ጋር የፈጸመችውንና የባህር በርን የተመለከተውን የመግባቢያ ስምምነት የማትሰርዝ ከሆነ ወታደሮቿ ሀገሪቱን ለቀው እንዲወጡ ሶማሊያ ስትጠይቅ ቆይታ እንደነበር ዘገባው አስታውሶ፣ ሶማሊያ ይህን ብትልም የኢትዮጵያ መንግስት ግን በሶማሊያ የሚገኙ ወታደሮቹ አልሸባብን መዋጋት እንደሚቀጥሉ ሲያስታውቅ ቆይቷል። የኢትዮጵያ ትኩረት አልሸባብ ላይ መሆኑን የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው በቅርቡ አስታውቀው ነበር። ዶናልድ ትራምፕ ካናዳ ወደ አሜሪካ እንድትጠቃለል ጠየቁ።
ለዜጎቿ የተሻለ አገልግሎትና ሕይወት በመስጠት የምትታወቀው ካናዳ የዓለማችን ልዕለ ሀያል ሀገር ከሆነችው አሜሪካ ጋር ጎረቤት መሆኗን ለገጠማት የፖለቲካ አለመረጋጋት መነሻ ሆኗል የተባለ ሲሆን፣ ሰሜን አሜሪካዋ ካናዳ በተለይም ዶናልድ ትራምፕ የአሜሪካ ፕሬዝዳንታዊ ምርጫን ካሸነፉ በኋላ የፖለቲካ አለመረጋጋት አጋጥሟታል። ሀገሪቱ ወደ ውጭ ሀገራት ከምትልካቸው ምርቶቿ ውስጥ 75% ወደ ጎረቤቷ አሜሪካ የምትልክ ሲሆን፣ 2 ሚሊዮን ዜጎቿ ሕይወታቸው በዚህ ንግድ ላይ የተመሰረተ ሲሆን፣ ተመራጩ ፕሬዝዳንት ዶናልድ ትራምፕ ሀገሪቱ ወደ ውጭ ሀገራት ከምትልካቸው ምርቶቿ ውስጥ 75% ወደ ጎረቤት አሜሪካ የምትልክ ሲሆን፣ 2 ሚሊዮን ዜጎቿ ሕይወታቸውን በዚህ ንግድ ላይ የተመሰረተ ሲሆን፣ ተመራጩ ፕሬዝዳንት ዶናልድ ትራምፕ ካናዳና ሜክሲኮ ምርቶቻቸውን በገፍ ወደ አሜሪካ እየላኩ ነው፣ የሚልኩት ግብርም ዝቅተኛ ነው በሚል ጭማሪ አድርጋለሁ ሲሉ ዝተዋል። ይህ የዶናልድ ትራምፕ እቅድ በተለይም ካናዳን በእጅጉ ይጎዳል የተባለ ሲሆን፣ ትራምፕ ቃላቸውን ከተገበሩ የሚለው ሀሳብ የካናዳ ፖለቲከኞችንና ዜጎችን ስጋት ላይ ጥሏል። ትራምፕ አክለውም ካናዳውያን የተባላችሁትን ግብር ካልከፈላችሁ የአሜሪካ 51ኛዋ ግዛት ሆናችሁ ተቀላቀሉን ሲሉ ትሩዝ ሶሻል በተሰኘው የማህበራዊ ትስስር ገጻቸው ላይ ጥሪ አቅርበው፣ ከዚህ በኋላም ጠቅላይ ሚኒስትር ጀስቲን ትሩዶን በይፋዊ ስልጣናቸው ከመጥራት ይልቅ ገዢ እያሉ ሲጠሩ ተደምጠዋል። ከሰሞኑ በተደረገ የህዝብ ፍላጎት ማወቂያ ጥናት መሰረት 13% ካናዳውያን ከሀገርነት ይልቅ የአሜሪካ 51ኛዋ ግዛት ቢሆኑ ይመርጣሉ የተባለ ሲሆን፣ ካናዳ በገጠማት የፖለቲካ አለመረጋጋት ምክንያት ምክትል ጠቅላይ ሚኒስትር በራሳቸው ፈቃድ ከኃላፊነት መልቀቃቸው ይታወሳል። ዜና ቢዝነስና ኢኮኖሚ። የኢትዮ ጅቡቲ ባቡር ትራንስፖርት የባቡር ትራንስፖርት አገልግሎትን ደህንነት ለማስጠበቅ የሚያስችል ስምምነት ከፌዴራል ፖሊስ ጋር መፈራረሙን አስታወቀ። የፌዴራል ፖሊስ ለባቡር ትራንስፖርት ደህንነት ትኩረት በመስጠት ራሱን የቻለ መምሪያ በማቋቋም የጥበቃ ስራ እንደሚሰራ አመላክቶ፣ የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ከኢትዮጵያ ፌዴራል ፖሊስ ጋር በጋራ ለመስራት የተፈራረሙት ስምምነት ሁለቱ ተቋማት ያላቸውን አቅም አቀናጅቶ በመጠቀም ውጤታማ የሆነ የጥበቃ ስራ ለመስራት እንደሚያስችል ተገልጿል። የፌዴራል ፖሊስ ከተሰጠው ተልዕኮ ውስጥ አንዱ የሀገሪቱን መሰረታዊ ተቋማትን መጠበቅ መሆኑ የሚታወቅ ሲሆን፣ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል እንዳሉት የኢትዮ ጅቡቲ ባቡር ትራንስፖርት የሀገሪቱ ገቢና ወጪ ንግድ ዋና መስመርና ከወደብም ጋር የሚያገናኝ በመሆኑ ከፍተኛ ትኩረት ሊሰጠው ይገባል። ኮሚሽነሩ ስምምነቱ በተናጠል ሲሰራ የነበረውን አሰራር በማስቀረት በትብብር ለመስራት የሚያስችል መሆኑን አንስተው፣ የአገልግሎቱን ደህንነት ለማስጠበቅ በቴክኖሎጂ የታገዘ ስራ መስራት እንደሚገባም ተናግረዋል። የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስፈጻሚ ኢንጂነር ታከለ ኡማ በበኩላቸው አክሲዮን ማህበሩ ትርፋማ እንዲሆን እየተሰራ እንደሆነ ገልጸው፣ ይህንን ለማሳካትም ዋነኛ የሆነውን የደህንነት ችግር ለመፍታት ስምምነቱ መደረጉንና ስምምነቱ ተቋሙ በሙሉ አቅሙ እንዲሰራ የሚያስችል ነው ማለታቸውን ከትራንስፖርትና ሎጂስቲክስ ሚኒስቴር ያገኘነው መረጃ ያመለክታል። የሰነደ መዋለ ነዋይ ገበያ ግንዛቤን ለማስፋት ያግዛል የተባለ የዲጂታል ስርዓት ይፋ ሆነ። በቅርቡ ወደ ስራ የሚገባው የሰነደ መዋለ ነዋዮች ገበያ ላይ የሚኖሩ የእውቀት ውስንነቶችን የሚቀንስ የዲጂታል አካዳሚ ስራ የጀመረ ሲሆን፣ አካዳሚው ይፋ ከተደረገበት በ24 ሰዓት ውስጥ 1800 ተመዝጋቢዎች እንዳገኘ ለማወቅ ተችሏል። የኢትዮጵያ የሰነደ መዋለ ነዋዮች ዲጂታል አካዳሚን ለመጀመር ሲሰራ የቆየው ኤፍኤስዲ የተሰኘ መንግስታዊ ያልሆነ ተቋም ሲሆን፣ የተቋሙ ዋና ዳይሬክተር ሂክመት አብዱላሂ ከኢትዮ ኤፍኤም ጋር በነበራቸው ቆይታ ኤፍኤስዲ ኢትዮጵያ ከሰነደ መዋለ ንዋይ ገበያ ጋር እየሰራ እንደቆየ ገልጸዋል። ይህ ዲጂታል አካዳሚ በገበያው የሚኖሩ የባለድርሻ አካላትን ጨምሮ የፋይናንስ ባለሙያዎችን እውቀትና ግንዛቤ ለመጨመር የሚያስችል ነው ያሉት ዋና ዳይሬክተሩ፣ ህብረተሰቡ ስለ ሰነደ መዋለ ነዋዮች ገበያ ሊያውቃቸው የሚፈልጓቸውን ጉዳዮች ካሉ የመጀመሪያ 10 ኮርሶችን በነፃ መውሰድ የሚችሉ መሆኑን ገልጸው፣ ይህ የዲጂታል አሰራር ስለ ካፒታል ገበያም ሆነ ስለ ሰነደ መዋለ ነዋይ ገበያዎች መረዳት እንዲቻል የተዘጋጁ የተለያዩ የስልጠና ይዘቶች እንዳሉት ጠቁመዋል። የኢትዮጵያ የሰነደ መዋለ ነዋዮች ገበያ በመጪው ጥር ወር መጀመሪያ ጅማሮውን ስለማድረጉ መገለጹን መዘገባችን የሚታወስ ነው። አማራ ባንክ ያበለጸገውን አዲስ የዲጂታል ባንኪንግ አገልግሎት በይፋ ስራ አስጀመረ። ባንኩ አባ ዲጂታል ይበልጥ ወደ እናንተ በሚል ስታንዳርድ QR፣ ከአባ ስማርት ፓስ፣ አባ ስኩል ፔይ እና አባ ሞባይል ባንኪንግ በዛሬው ዕለት ለደንበኞቹ ማስተዋወቁ የተነገረ ሲሆን፣ ባንኩ ያበለጸገውን ፈጣን ምላሽ ወይም QR መተግበሪያ የባንኩ ዋና ስራ አስፈጻሚ ዶክተር ዮሐንስ አያሌው በይፋ ስራ አስጀምረዋል። መተግበሪያው ተገልጋዮች ማንኛውንም አይነት ግብይት ሲፈጽሙ የእጅ ስልካቸውን ብቻ ተጠቅመው በግብይት ማዕከሉ የሚገኘውን የነጋዴውን ወይም ደግሞ QR ኮድ ቅኝት በማድረግ ያለ ጥሬ ገንዘብ ከማንኛውም የባንክ ሂሳባቸው በቀላሉ ክፍያ መፈጸም የሚችሉበት ነው ተብሏል። በተጨማሪም በአባ ስኩል ፔይ ወላጆች የልጆቻቸውን የትምህርት ክፍያ መከታተልና መቆጣጠር የሚችሉ ሲሆን፣ ከመረጡት ባንክ ወይም እንደ ቴሌ ብር ካሉ የ wallet ሂሳባቸውን በጊዜው መፈጸም የሚችሉበትን አማራጭ ማቅረቡም ተሰምቷል። ባንኩ ከኢትዮ ቴሌኮም፣ ሳፋሪኮም፣ ከብሔራዊ ስዊች፣ ከፋይናንስ ቴክኖሎጂ አቅራቢዎች፣ ክፍያ አመቻቾችና ገቢዎች ሚኒስቴር ጋር በጋራ እየሰራ መሆኑን አስታውቋል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ጉዳይ ላይ ትኩረት የሚያደርገው የዛሬው የዳሰሳ ፕሮግራማችን ይቀጥላል። እንድትከታተሉን በአክብሮት እንጋብዛለን። መልካም ምሽት።